ከቻለች ለምን እዚህ አትመጣም?
አልቀረጸም ስላለች በአይኔ ስላየው ነው ቪዲዮን፣ በአይኔ ቪዲዮን ስላየው ነው ወንድሟ በራሱ
አልቀመጥም። በጣም ነው የማዝነው። ብሯን መልሽ፣ ሌላ ነገር አይደለም። ብሯን መልሽ፣ ብሯን ወስደሻል።
እየከፈለች ነው፣ እየከፈለች ነው።
ብሩ አይደለም
ሌላ ምንም ታሪክ የለም። ብሯን መልሽ።
Mute አድርጓት please። ማን የሸፈነው?
እንዴ ልጅ ዛሬ ፎቶ ስለመጣ አይደል እንዴ ያዙን ልቀቁኝ የምትይው? እንዴ ግጥም አድርገሽ ሌባ ነው። አልሰማሽም። ሌባ ነሽ። ብሯን ስጫት። በደንብ ነው የምነግርሽ። ሌባ ነሽ።
በቅርብ ነው፣ በቅርብ ነው። 5,000 ብር እኛ ስንጫው ነው የሰጠችው።
ሌባ ሰው የሚባለው በህግ ፈርሞ አይፈርም የተቀበለውን ፈርሞ ሲሰጥ ነው ሌባ የሚባለው።
5,000 ብር በቅርብ ነው የሰጠችው። Even ቢኒ ቢኒ ስማኝ፣ even
ሌባ የሚባለው።
አንዴ ስለ ቪዲዮ ተናግሬ ልውረድ እባካችሁ።
ስለ ካሜራው
አንድ
ሀቢባ አዳምጠሽ ነው የምትገሉ። በቃ መርዳትሽ ጥሩ ነው፣ ግን ከሁለት ጎን
ጋር ልነጋገር አይደለም።
ቆይ ቆይ ቆይ
ገብቻለሁ።
ተናግሬ እወርዳለሁ። ሲፈቀድልኝ ተናግሬ እወርዳለሁ። ያንቺን
የሀቢባን ለማስጠንቀቅ ለምን አስፈለገ?
No፣ እሷ ነች እኮ አስገብኝና ሁለታችንም ሰው ይስማን እያልኳት በዚህ ሁሉ ቀን ስለምናት በወንድሜ ስልክ ጻፍኩላት።
አላለችም። ውሸት ነው ዮኒ። ዛሬ ነው ቲክቶክ ከፍታ ፎቶዋን ስፖስተው ነው ዛሬ።
ዛሬ አይደል የከፈትሽው ቲክቶክ?
ሁሉም ሀቅ እኔ ጋር አለ።
አንድ ላይ ምስክር አለ።
ከኔ ጋር መነጋገር መብት የለሽም። ሲፈቀድልኝ አውጥቼ እወርዳለሁ። እኔ ሰው ቤት ገብቼ አላውቅም። ሀቁን
እኔ ቲክታኳን check አድርገዋል።
የመጣሁት።
መቼ እንደከፈትሽው ማየት ይችላል ጄሪ።
በእኔ ስልክ ቲክቶክ አሁን የከፈትኩት።
Check አድርገው።
Check አድርገዋል መቼ ነው የከፈትሽው?
ቢኒ
ይኸውልህ
አንድ ቲክቶክ ነው።
ቢኒ
አላስገባም ብሎ
ቆይ ቆይ፣ አይ ቆይ፣ እኔና ቆይ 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 እንዴ
አንዴ ቢኒ። ለመሰለህ አንዴ እየቀረበች ትሂድ።
ይኸውልህ ቆይ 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 ክያ ይኸውልህ ቆይ ቆይ ዮኒ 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 ይኸውልህ ይሄ እሱ አይደለም፣ ይሄ የጄሪ ነው።
አካውንቷ private ነው በነገራችን
የእሷ ዜሮ ሆኖ ከቅድም ጀምሮ በጄሪ እኔን እዛ ያኖሩኝ በነበሩት ነው የገባችው። ይሄ አይደለም
ስለዚህ የላትማ account። ትክክል እኮ ናት ሀቢባ ያለችው ታዲያ።
እንጂ ቆይ ስማኝ፣ no በወንድሜ ነው ያለችው፣ በወንድሜ ነው ያለችው። ስማ በሰዎች በወንድሜ ነው።
እየሰደብሽው ነበረ። አንተ ሴታ ሴት አንተ ምናምን እያልሽ እየተሳደብሽ comment ኡን block አረግሽው። አስገቢ፣ እውነት ካለሽ አስገቢ፣ እውነት ካለሽ አስገቢ፣ ባለጉዳዮቹ አለን እያለሽ ነበረ። ታዩ ከትላንት ወዲያ እነ ሳራ እየነገሩሽ ነበረ። ከዛ አበባ ትላካለሽ፣ ምልክት እንዲሆን አበባ ትላክ። በጣም ብዙ ጊዜ አበባ እየላክን በሰው ነው፣ even አላውቀውም አበባ ምን እንደሆነ።
ማሬ አንቺ ዛሬ ፎቶሽን ስለለጠፍኩት የመጣሽው ዛሬ ፎቶሽን እንደምለቅበት ቀን ስለሆነ ነው ሚዲያ ላይ የመጣሽው። ተደብቀሽ ነበር።
ቆይ ቆይ።
ጎጃ
እናንቺ አናወራም። Please please፣ ከነሱ ጋር አውሪ።
አሁን ገባኝ። ለዚህ ነው እስካሁን ለምን አልወጣሽም ታዲያ?
እኔ ጋር አታውሪ።
አሁን የመጣሁት አንቺ ጨርሰሻል ብዬ ነው።
ቆይ
አየህ፣ እስከ ዛሬ ለምን አልወጣሽም? ፎቶሽን ለጥፈዋለሁ ስትባይ ነው የመጣሽ።
እኮ ልናገር ዮኒ
እስኪ ቆይ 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 ሀቢባ ቆይ አንዴ ቆይ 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 አንዴ አንዴ አንቺ mute አድርጌ ቆይ ቆይ ልጁን የካሜራ ጉዳይ በተመለከተ አላነሳትም የሚለው እኔ ኪያ የው ሀይ በለኝ አሁኑኑ ልክላለሁ ለአንተ። እራሱ መንግስት ነው ልጁን ነፃ ያደረገው ማለት ነው። ማለት እንደው ባንቀልድም ጥሩ ነው። የዩኤኢን ፍርድ ቤት በነፃ ምናምን ምናምን ብለን ባንቀልድም ጥሩ ነው። ነፃ እንደፈታው ማስረጃ አለ። ማስረጃውን እሱ ሰጥታሻለች።
አንተ ለእሷ የምትከራከር ካልሆነ እድሉን ከሰጠኝ
ለምን መሰለሽ እኔ አሁን ያቺ ልጅም ትምጣ ብዬ እየጠየቅኩ ያለሁት ጉዳዩን ወደ
አይ እኔ ቢኒ side ያዝክ ነገር ነው የመሰለኝ። እና
ለምን መሰለህ side የሚይዘው
እያየ ነው እኮ።
ይዛል በደንብ አድርጎ ለሀቅ ነው የጠራኝ፣ ለሀቅ ነው የምናገረው።
በቃ ለሀቅ ከሆነ
የተበደለችው ብሯ የተበላው ስንት ነገር የደረሰባት እያለ ያቺን ልጅ አምጥተህ ያዙ ልቀቁኝ ማስባል ትክክል አይደለም።
No, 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 ዮኒ ዮኒ ዮኒ
አይደለም እንዴ?
እሺ።
ቪዲዮውን
ቪዲዮ even እሷ ራሱ እጇ አለባት፣ ሌላ ቀርቶ ማለት ነው። ወንድሟ ነው የሚባለው፣ እሷ ራሱ እጇ አለባት።
አዎ ኪያ።
አንዴ አንቺ ሴት ሆነሽ ሴት ልጅ ኖሮሽ ራቁቷን ተቀርጻ አልተቀረጸችም አልሽ።
እንዴ ታምኛለህ?
ይሄን ደግሞ ፈጣሪ ያያል።
የአንድ mute አድርገው
ሀቢባ አንድ ጊዜ ጆሮሽ ለአንቺ ልመልስልሽ፣ ለመጀመሪያ ለአንቺ ልመልስልሽ።
እሺ።
አዳምጪኝ እስቲ አዳምጪኝ። ዛሬ ጨርሰሻል አይደል? የምትሰሪውን ሁሉ ሰርተሽ ጨርሰሻል።
ገና አልጨረስኩም። ወንድምሽን እስር ቤት ሳልወረውር አልጨረስኩም።
እንደሱ ያረግሽ ሀቁ ወጥቶ ወንድሜ እስር ቤት የገባ ቀን እሸልምሻለሁ።
አልጨረስኩም።
በዚህ ሁሉ ሰው መሀል
ወንድምሽ ብቻ አይደለም አንቺም ትገቢያለሽ። አንቺ ባልሽ እንዳለ የሌባ group group ኦችሽ ወንድምሽ
አንቺ ይኸውልሽ ያለብሽ ያለብሽ
ይቺ የሌባ group ናት።
ያስለቀሳቸውን ሴቶች ይዣቸው ሚዲያ ላይ እመጣለሁ። ወንድምሽ ቪዲዮ እየቀረጸ ያስለቀሳቸውን ሴቶች ይዣቸው እመጣለሁ።
የሌባ group ናት። ይሄ
መንግስት ነፃ ሲያወጣ
የሌባ
ሀቁን ነው የምንናገረው እንዴ ብሯ ሙሉ ያለው
ለምዳችኋል። ውይይት አታውቁም፣ ማዳመጥ አታውቁም።
ሌባ የምትሸፍኑ ሌባን ይዛችሁ ሚዲያ ላይ cover ሆናችሁ የምትመጡ
ስናዳምጥሽማ ነበር የሚረባ ነገር አታወሪም።
ይወጣል።
ይሄ አይደለም።
አንቺ የሚተባበሩ
ኧረ ወደዛ ሄዶ
ደግመሽ መጠየቅ ትችያለሽ ስለ ቪዲዮ።
ተፈቷል አልተፈታም?
ተፈቷል። ለምን እንደተፈታ ልንገርክ፣ በቂ ምስክር ስላልተገኘ። አሁን ደግሞ እኛ ሁለት ምስክሮችን፣ ጠንካራ ምስክሮችን አግኝተናል። እናስገባለን።
በቂ ምስክር በቂ ምስክር።
ምስክር ነበር የታጣው።
ቆይ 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 ቆይ፣ ረጋ በይ። የሰነድ ማስረጃ ምስክር ይፈልጋል እንዴ? የሰነድ ማስረጃ ቪዲዮ ነው አይደለ እየተባለ ያለው? ማስረጃ ቪዲዮ ይፈልጋል።
አንዴ ተረጋጋ።
ግራ አታጋቢ ህዝቡን። ቆይ ቆይ፣ የሰው ማስረጃ ምስክር የምትጠየቂው አንቺ እዛ ሽንት ቤት ውስጥ ሲቀርጽ አይቻለሁ ብለሽ ልትናገሪ ነው?
ስትጨርስ እኔ አወራለሁ። መሰክረው እኔ አይደለሁም። አንደኛ፣ ሁለተኛ ስልኩ እንዳልከው በትክክል ተይዟል። ግን ለእሷ ሲዛትባት የተላከላት SIM card የወጣው በራሷ ስም ነው። በማን ስም? በተበዳይ ስም። ስለዚህ ፖሊሶች ሲም ካርዱ በእሷ ስም ስለሆነ በእሷ ስም የወጣን SIM card እነሱ ይጠቀሙበት እንደነበረ የሚያውቅ ምስክር አምጪ።
ቆይ
ይቺ ልጅ ዛሬ ለምን ሚዲያ ላይ መጣች? አንደኛ፣ እስከ ዛሬ ድረስ የት ነበረች?
እሺ።
ሚዲያን ከፈለገች okay፣ ለምን እስከ ዛሬ ድረስ አልመጣችም? እዚህ ቦታ ላይ ታሜን አስገባው flower እየላከ የጉዳዩ አንደኛው ምስክር ነው።
እኔ ምስክር ምንም ነገር አይሰራልኝም። ልጅቷን አምጫት፣ እውነተኛ ከሆንሽ ልጅቷን
አላመጣም። ምንም ነገር የጸዳው ንጹህ ኢትዮጵያዊ ሰው።
እውነተኛ ከሆንሽ፣ ቆይ ቆይ ቆይ፣ እውነተኛ ቆይ።
የምቆም፣ ከሀቅ ጋር የምቆም ሰው ነኝ። በምንም የማልደበቅ፣ በሃይማኖት ባልደበቅ፣
ቆይ ቆይ ረጋ በይ እባክሽን። አልሰማችሁም።
እኔ ስለነበርኩ ነው ጉዳዩ ላይ
ቆይ ኪያ፣ አምጣ፣ ልጅቷን አምጣ፣ የተበደለችውን ልጅ አምጣ።
ስለዚህ ምን ሆነው ስህተቷ ልጅቷ?
ቪዲዮ ትክክለኛ ቪዲዮ አይደለም። በእኔ ቤት ውስጥ እሷ ራቁቷን አልተቀረጸችም። እኔ አሁን
ለምንድን ነው ታዲያ ወንድምሽ በየክሱ ሲያመላልሱት የነበረው?
በደንብ check ማድረግ አለባቸው። እሱ መርምረው አጣርተው ነው
አድርገውማ ሲያመላልሱት case ኡን ሁላ ይዘውበት ሲያቆዩት ነበር።
Deport ያደረጉት ነበር። ይሄ ወንጀል ሰርቶት ቢሆን አስገብተው የሚቀጣውን ተቀጥቶ deport ይደረግ ነበረ። ፀጉሯን እንኳን ተገልጣ ፎቶ ማንሳት አይችልም አለ ፈቃድ።
ከመሬት ተነስቶ ይዘው ሲያመላልሱት ነበረ ነው የምትይኝ አንቺ? ከመሬት ተነስቶ
እስኪ ያጣሩ በአስተርጓሚ ከቀጠሮ።
እሷን እንዳልሽው አንቺ ካልሽው ነው የምነግርሽ። ከአንቺው የምጠይቅሽ በደንብ አድርጌ አንቺው ከተናገርሽው እሷን ወዲያው ለቀቋት፣ እሱን ግን አቆዩት። ከዛ በኋላ case ኡን እየተከታተሉ ለረጅም ጊዜ አቆይተውታል ብለሽ ራስሽ ነው የተናገርሽው አይደል እንዴ?
ከሳሽ ናት እኮ ወንድሜ። ከሳሽ የሚያደርጋ መሰለህ?
ከሳሽስ ብትሆኚ ምንም ነገር ከሌለብሽ ተከሳሽን ብትሆኚ evidence ኡ ምንም ከሌለው ትጠየቂያለሽ።
ይሄዳል።
ከዛ በኋላ ምንም ነገር ከሌለ ከዛ በኋላ case ኡ እየተራዘመ አይሄድም። ምንም case ከሌለ ይለቀቃል አይደል እንዴ?
አሁን
ረጋ በይ።
አትበለኝ። ይሄ ብልግና ነው።
ረጋ በይ። አዎ ረጋ በይ። ልክ አይደለሽም።
ምናምን አትበለኝ።
ልክ አይደለሽም። ልክ አይደለሽም።
ሙኒት የምለው ነበርኩኝ።
አልነበርክም። አልነበርክም።
ቢኒ ይኸውልህ እኔ እስከ ቤት ድረስ ሄጃለሁ።
አልነበርክም።
እኔ
አንተ እውነተኛ ሰው ብትሆን አንተ ቆይ ቆይ ቆይ፣ እስከ ቤት ድረስ ሄጃለሁ።
እስከ ቤት ድረስ ሄደናል እኛ። አዎ።
እሺ።
እስከ ቤት ድረስ ቢኒ፣ እኔን ዝም ብለህ ስማኝ። ከየት ተነሳ ጉዳዩ እንዴት መጣ? ምናልባት ነግረው ሊሆን ይችላል። ግን እኔ ጉዳዩን እያንዳንዷን ጉዳይ በቅርበት እያየው ነው ያለ እንትን ያልኩት። እቺ ልጅ even ይኸውልህ ስማኝ፣ እቺ ልጅ ቢያንስ ከ8 ከ9 ወር በላይ ሆኗታል ሚዲያ ላይ እየወጣች ሀቢባ ሌሎች ልጆች እንዲህ እቃ እየገዟት፣ ማዳም ቤት ያሉ ልጆች እቃ እየገዟት እያገዟት ቆይታለች። ሚዲያ ላይ መውጣት ከጀመረች ገባህ አይደለ?
ማ
እቺ አሁን ተጎጂዋ ረህዋን የምትባለዋ ልጅ።
ቆይ ቆይ ቆይ፣ አንድ ጥያቄ።
ብሩን ለምን ሰጠሽ አትፋቻትም ነው የኔ ጥያቄ።
አይደለም ብሎ
አሁን አንቺ ከምታውቂያቸው ሰዎች ከወዳጆችሽ ብዙ ቢዝነስ ስትሰሪባቸው ከነበሩ ሰዎች ጋር አድርገሽ ብሩን ከፍለሽ ለምን አትፋቻት? ደሳ
አዎ፣ ይሄ ጉዳይስ አሁን እኔ ስሙ የጠፋው ባላደረኩት ተደረገ የተባለ
ደግሞ ታዲያ ዓመት ሙሉ ያልሰጠችውን ሰው እኔ ልመርቅሽ ትፈልጋለሽ እንዴ?
ቆይ ዮኒ።
ባትመርቀኝም ያደረኩትን እንጂ ያላደረኩትን ጨምረህ መወንጀል ውሸት
ቆይ እስኪ ዮኒ።
ምኑን ነው ያላረግሽው?
ዮኒ።
እስቲ ንገሪኝ። ያላረግሽው ምንድን ነው? እቺ ልጅ ወንድምሽ ማስፈራሪያ ሲደርሳል ነበር።
አልደረሳትም። እሱ ነው መንግስት ውሸት
በደንብ አድርጎ ደርሷታል።
ቆይ ዮኒ።
ከተናገርሽው መናገር እችላለሁ። ለምን የተነጋገሩትን አላቅም ከሰሰችው ብለሽ ተናግረሻል ራስሽ። ስለዚህ በስነ ስርዓት ወንድምሽ ተናግሯል።
እኔ ያን መንገድ ላይ ተሰዳድበዋል። ሰደበችኝ።
Exactly። ታዲያ ያልተነጋገሩም አላለም አይደል እንደ እያልሽኛል።
አላለም ማለት ቪዲዮ የተቀረጸችውን ቪዲዮ አላውቅም ብሏል። ሄዶ አሳምኗል። አላደረገም። እንዳላደረገ ደግሞ ዛሬ እፈርማለሁ አልኩ። ወንድሜ እንኳን እንዳላደረገ
በምን ታውቂያለሽ አንቺ? ከወንድምሽ ጋር አትይ። ወንድምሽ ለአንቺ ብሎ ሊበቀል የፈለገውን ነገር አለ። ችግሩ ያለው ከአንቺ ጋር እንጂ ከእሱ ጋር አልነበረም። እሱ ለምን ገባበት በዛ ጉዳይ?
ቆይ ቆይ አንዴ ቆይ ሲያይ
No፣ በእሱ ጉዳይ ለምን ገባ? በአንቺና በእሷ ጉዳይ ምን አገባው?
እሺ አሁን አዳምጥ። ጥያቄዎችን ሁለት ሶስት ጠይቀኝና ከፈለች ደግሞ እንድታዳምጥ።
ቆይ አንዴ።
አጭሩን ነገር ለጥጠሽው ለጥጠሽው confuse እያደረግሽን ነው። ልጅቷ ጋር ገንዘብ ነበር አይደለ? ገንዘብ አንቺ ጋር ነበር አይደል?
ፈርሜ ሰጠኋት።
ቆይ ቆይ የሚባለው ስንት ሰዓት እንቀመጥ?
ቆይ ዮኒ፣ ቆይ ቆይ፣ አይ ይኸውልህ
የተጣላ ነው በዚህ ጉዳይ ነው። ይቺን ነው በሉና።
አልቋል። ትንሽ ነው የቀረው።
እንስማ፣ ቆይ እንስማ፣ እንስማ።
ምኑን ነው የሚቀረው? እኔ ምንም አልገባኝም። ወደ point ያልገባ ነገር አለ። አንዴ ስለጠራኝ ልጠይቃል። አታፍኑን። የእሷን side መያዝ አይደለም፣ ፊት ለፊት ነው የምንነጋገረው። እያልኩ ያለሁት ምንድን ነው፣ አሁን የምጠይቅሽ ገንዘብ አንቺ ከእሷ ወስደሽ አንቺ ጋር ገንዘብ አላት ይላል።
እንዴ አፈርሜ ሰጥቻታለሁ።
Okay፣ ገንዘቡን መልሰሻል አልመለስሽም?
አሁን ይኸውልህ
ዮኒ ለምን ቆይ ዮኒ በኋላ ትጠይቃታለህ።
That's my question. ገንዘብ ፈርመሽ ተሰጣጣችኋል።
ቆይ ቆይ ዮኒ፣ ዮኒ በኋላ ትጠይቃታለህ። አሁን ትጨርስ። አሁን እኮ ወደ ህግ በመጀመሪያ በመሀላ ነበር ብሩን የተቀባበሉት፣ አብረው ሊሰሩ ተፈራረሙና ይሄው ልኬልሃለሁ እኮ፣ ለአንተ እኮ ልኬልሃለሁ እኮ ፊርማውን ማለት ነው። ይኸው እያየኸው ከሆነ ማለት ነው። ፊርማውን ይዛ ልጅቷ ወደ ህግ ሄደች፣ ማስረጃ አገኘች ማለት ነው።
መጀመሪያ ለምን እንደሆነ ታውቃለህ? ልጅቷ ብልጥ ስለሆነች ነው። ልንገርህ፣ ያችኛዋ እንዴት ብልጥ ሆነ?
ቆይ ጨርስ።
በቃል ስለሆነ ሲሸመጣጠጡ ነበር።
እንስማትና አይ እንስማትና
መሰረት ተከትዬ ለድርጅቶች የሚከፈለውን percent ከፍዬ የእሷ ጉዳይ ወደ ፍርድ ቤት ሄዶ ከእስር ቤት ወጣሁ። ከወጣሁ በኋላ እንደ ማንም center ስለሆነ ሞል ስለሆነ ከልጄ ጋር ተለያይተን ስለቆየን ልጄን እቃ ለመግዛት እዛ ሞል ገባሁኝ። አየችኝ። እሷ faint ሰራ ወደኩ በምትለው ሁኔታ ግን ወጥታ አይታኝ በሰላም እንደገባች እኔም ሕፃን ልጅ ስለያዝኩኝ ምንም ነገር ውስጥ አልተነጋገርንም፣ አለፈ። ከዛ በቅርብ ቀን ላይ ወንድሜ ውሃ ሊገዛ ሱቅ ይሄዳል። ወንድሜ ውሃ ሊገዛ ሱቅ ሲሄድ ይገናኙና መጥፎ ቃል ይነጋገራሉ። ስትናገረው መጥፎ ቃል እሱም እንግዲህ ምን እንደመለሰ አላቅም። አሳይሃለሁ፣ deport ነው ማስደርገህ፣ በሚዲያ ደግሞ ምን እንደምሰራለህ ብላ ይዛዛ ትዝታለች። ጉዳይ ህዝብ ያናደደው ጉዳይ ይሄ ነው። ፖሊስ መጣ። ምንድን ነው ሲሉኝ ወንድምሽን ነው፣ በር ተንኳኳ። ስንከፍት ወንድምሽን እንፈልጋለን፣ እሷ ወንድሟ ነው አለች ነበረች አባ ምንድን ነው ምን አድርጎ ነው ስል ቪዲዮ ሳትፈልግ አለፈቃድ ቪዲዮ ካሜራ ደብቆ ቀርጿል አሉ። ቪዲዮን አሳየች። እሷ እጇ ስልክ ላይ ያለ ከፍታ አሳየችኝ። እኔ በጣም ያስደነግጥ ነበር። ምንም አላቅም። ትክክለኛ ይቅረጻት አይቅረጻት በቃ ግራ ነው የገባኝ። እሺ ጣቢያ እንሂድና እኔ ልሂድና እየተነጋገርን ወንድሜ ይመጣል፣ እኔ እዛ ስላለው ከዛ በኋላ ይሄንን አድርጎት ከሆነ የሚፈረድበት ነገር ይፈረድበት። እኔም ሴት ነኝ፣ ሴት ልጅም አለኝ። ሴትን ራቁት የሚቀርጽ ወንድም ቢቀጣ ፈቃደኛ ነኝ። ሚዲያ መውጣት እኔ አልፈልግም። እኔ የለኝም፣ ቲክቶክ የሚባልም የለኝም፣ አልፈልገውም የነበረው እና ሞል ውስጥ እሷ ያለችበት ሞል ውስጥ እንግዲህ እሷን የምትደግፉ ሰዎች ልባችሁን ሞልታችሁ ክሰሱኝ። እኔ ዛሬ ቃል እገባላችኋለሁ። እስር ቤት አይደለም ሞት ይፈረድብኝ። በቃ እኔ ፈርሜ ባጠገቧ ካለፍኩ አይደለም አሲድ እደፋብሻለሁ ብዬ ላስፈራራት በዛ ሞል ያንሰቦን እንደው በወራቶች የሚቆጠር ከዛ ካለፍኩኝ ኃላፊነት ወስዳለሁ።
ስናዳምጥ ነበር። እኛ ስናወራ ግን አታስወሪ ነው። ይሄ ነው ችግሩ። ስለዚህ አሁን እያልኩ ያለሁት በትክክል ነው የምጠይቅሽ። ልጅቷ እዚህ ስለሌለች በደንብ ነው የምጠይቀው። የሰማነው ነገር አለ፣ ያየነው ነገር አለ። ብሩ አልተከፈላትም፣ እስር ቤት ነበርኩ አለች። እሺ I understand። እስር ቤት ዝም ብሎ እንደማይገባ አውቃለሁ። አንዳንድ ነገሮች ተሰርቶ ነው፣ ስህተት ተሰርቶ ነው እስር ቤት የሚገባው እንጂ መቼም
የገባሁበት case ኡን ሁሉ አውቃለሁ። የድርጅት ክራይ ነበረብኝ፣ accommodation ክራይ ነበረብኝ።
Okay፣ ስለነበረብሽ አልከፈልሽም። እሱን ስላልከፈልሽ ወንጀል ነው፣ አስገቡሽ። ወንጀል ነው አለመክፈል፣ ትገቢያለሽ እስር ቤት። Okay፣ እስር ቤት ሆነ። ይቺ ልጅ ብሯን ፈለገች። ወደድንም ጠላንም የአንቺ ችግር ሳይሆን የእሷ የራሷ የሆነ ብር የተስማማችሁት የተፈራረማችሁት ብር አለ። አንድ ዓመት ጠበቀች። በአንድ ዓመት ውስጥ 5 ሳንቲ አልተሰጣትም። ተሰጥቷታል? አልተሰጣትም? በአንድ ዓመት ውስጥ የተሰጣት ብር አለ ልጅቷ?
5,000 ብር ትውሰድ አትውሰድ አላውቅም። በፍርድ ቤት ስለሆነ ግን ፍርድ ቤት ሄጄ 5,000 ብር 5,000 ብር።
እሺ፣ እንግዲህ ከ40 ምናምን ሺህ የተሰጣት 5,000 ብቻ ነው። ለህሊናችን ብለን
ዮኒ፣ 5,000 የተሰጠው አሁን በቅርብ ቀን ነው። 2 ቀን ምናምን እየሆነ ነው። 2 ቀን እየሆነ ነው።
እሺ ቆይ፣ 5,000 ይሰጥ እንባል ኪያ ተው፣ 5,000 ተሰጠንበል። እቺ ልጅ ከ40 ምናምን ሺህ ድራሙ የተሰጣት 5,000 ነው። ተግባባል። ይሄን ይዛ አመት ሙሉ ቆይታል። እቺ ልጅ ብትበሳጭ፣ ኡኡ ብትል፣ ብታብድ ማን ነው የሚፈርድባት? እስቲ።